ጥሩ ስብዕና ያለው ሙእሚን ጥሩ ባልም ነው። ግልጽ ነው። አሊያም ጥሩ ሚስት ነች። ስለ ሁለታችሁም ትንሽ አስተያየት እሰጣለሁ። ትዳር እንደ መርህ ማንነት የሚፈተሽበት ማዕከል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድም ምርጥ ሙእሚን ጥሩ ሙስሊም የገለጹበት የፈተና ማዕከል አለ። እሱም ትዳር ነው። ኸይሩኩም ከእናንተ ውስጥ በላጩ ማለት ኸይሩኩም ሊአህሊ ለቤተሰቦቹ ጥሩ የሆነ፣ ለፋሚሊው ምቹ የሆነ። ግልጽ ነው። ትዳሮቻችን ላይ ሚስት ለባሏ የምትመች፣ ባል ለሚስቱ የሚመች መሆን አለበት። ይሄን ለመሆን ሁሌ ራሳችን መጣር አለብን። አይሳካም፣ ትጥራለህ ሁሌ። ረሱል ሰለላሁ ዐለይሂ ወሰለም ምርጡን ሰው ተሐጁድ ላይ አልጠቀሱትም፣ ጿሚው አላሉ። ኸይሩኩም ሊአህሊ እዛው ማንነት የሚፈተሸው የት ውስጥ ነው? ትዳር ውስጥ ነው። እሷ ማንነቷ የሚፈተሸው የት ውስጥ ነው? ጋብቻ ውስጥ። ይሄ መንገድ ላይማ እንዲህ ተገናኝተን ሀቢቢ እንዴት ነህ፣ كيف حالك፣ نورت ምናምን፣ ይሄ ቀላል 5 ደቂቃ ነው የምታገኘው። በ2 ሳምንት አንድ ጊዜ ነው። ትክክለኛ ማንነቱ ሳይገለጽልህ መለያየት ቀላል። እርሷ ጋ ግን ወይም እሷ እርሱ ጋ ግን ጠዋትም ማታው አብራ እየኖረች እየኖረ friction ይኖራል፣ አለመግባባት። ይችን ውጣ ውረድ ማለፍ የማንነት መገለጫ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም ምርጣችሁ ማለት ኸይሩኩም ሊአህሊ ለቤተሰቡ ምርጥ የሆነ። ዳዒው አላሉ፣ ሰጋጁ አላሉ፣ ሰደቃ ሰጩ አላሉ። እዛው ማድቤት ውስጥ ተፈተሽ ትዳር። ለዛ ነው አንድ ዓሊም ልታገባ ነው እንዴ ብለው ጥያቄ ይጠይቃሉ። ልታገባ ከሆነ እወቅ፣ ሚስት ወይም ባል አይደለም የምታገቢው፣ ህይወትህን ህይወትሽን ነው ይላል። ትዳር ማለት እኮ ህይወት ጋር ሌላ ህይወት ጋር ተጋባ ማለት። ለምሳሌ ይላሉ ሰውዬ ሲጀመሩ፣ ጠዋት ስትነሳ ለሱብሒ መብራት ስታበራ መጀመሪያ የምታየው ማንን ነው ይላሉ። ማንን ነው የሚያየው? ከጎኑ የተኛችውን ባለቤቱን ነው የሚያየው። ቁርስ አብረው ናቸው። ከተሳካ ምሳም አብረው ናቸው። እራትም እንደዛው። በሐዘኑ በለቅሶ አብረው ናቸው። ልጅ ሲታመም ሲያሳድጉ አብረው ናቸው። ሁሌም አብሮ ነው። ህይወቱ ጋር ነው የተጋባው። ቀኑን ሁሉ ሲሮጥ ውሎ ማታ ሊተኛ ሲል መብራት ሲያጠፋ የመጨረሻ የሚያየው ሰው ማንን ነው? ንገሩኛ። ባል ሚስትን፣ ሚስት ባልን አይደለም? የመጨረሻ ሚያት እሷን ነው። ሲያበራ መጀመሪያ ሚያት እሷን። ህይወትህ ጋር ነው የተሰፋው አዲስ ህይወት። በዚህ የሁልዮሽ ኑሮ ውስጥ ሙቀትህን ሳትለቅ መቀጠል ከባድ፣ ስሜትህ ሳይናወጥ መቀጠል ፈታኝ ነው። ይሄን ማለፍ ደግሞ የምርጦች ምርጥ ያደርጋል። ኸይሩኩም ኸይሩኩም ሊአህሊ ምርጥ ማለት እሱ ነው። ምርጥ ማለት እሷ ነች። አላህ በትዳሮቻችን ላይ ስኬታማ ያደርገን። እንደ ባል ምክር ልስጣችሁ ምርጥ እንሆን ዘንድ በትዳር ህይወትህ ላይ ሚስትህን ተንከባካቢ። ሴቶች ያው እነሱ አይሰሙኝም፣ ለእናንተ ብቻ ነው አሁን የምናገረው፣ ወደ እነሱ እመጣለሁ ኢንሻአላህ። ሴት ልጅ በባህሪዋ እንክብካቤ ትወዳለች። እንደ ህፃን ልጅ አድርገኛል treatment ይወዳሉ። ለስላሳ ቃል ይጣፍጣቸዋል። ስትንከባከባት ምቾት ይሰማታል። ከምትልከው text ጀምረ፣ ከስልክ አዘጋግ ጀምረ ይህን ትፈልጋለች። ረሱል ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ይንገረን፣ ረሱል ልሁዳ ሰለላሁ ዐለይሂ ወሰለም كنا راجعين من غزوة تبوك ይላል። ከተቡክ ዘመቻ እየተመለስን ነበር። ደክመዋል ረሱል ሰለላሁ ዐለይሂ ወሰለም። ከእርሳቸው ጋር ሰፊያ ሚስታቸው ነበረች ረዲየላሁ ዐንሃ አብራቸው ነበረች ከረሱል ሰለላሁ ዐለይሂ ወሰለም ጋር። እንግዲህ ሴቶችም ዘመቻ ይወጣሉ ማለት ነው። ግልጽ ነው። የትግል አጋር ናቸው ማለት ነው። በዛ በሰለፎች ዘመን ሴቶች የትግል አጋር ነበሩ። አብረን እየተመለስን ነበረ። ፀሐዩ በጣም በርትቷል። ረሱል ሰለላሁ ዐለይሂ ወሰለም ይላል አነስ ያየውን ሲነግረን ጋቢያቸውን አወለቁና ሶፊያን ፀሐዩ እንዳይመታት አጠለሉላት ይላል። ዣንጥላ ሆኑላት። ሶፊያ ምንድን ነው እዚህ time ላይ የሚሰማት ስሜት? የዓለማት እዝነት ሲያጠሏት። ከዛም መጣን። እንደመጣን ግመሉ ላይ ልትወጣ ነው። እንዴት ትውጣ? ግመሉ ያው ከፍ ያለ ነው። በምን ትውጣ? ረሱል ሰለላሁ ዐለይሂ ወሰለም ጠጋሉና ይላል አነስ፣ በርከክ ብለው ጉልበታቸውን ሰጧት ይላል። የረሱልን ሰለላሁ ዐለይሂ ወሰለም ጉልበት ተጭና ግመሉ ላይ ወጣች ይለናል አነስ። የረሱል እግር የእርሷ መሰላል ነበር። አሁን ምንድን ነው feel የምታደርገው? ተንበርክኮ ሲያሰቅላት she feels like queen፣ ንግስት የሆነች ነው የሚሰማት። ታዲያ እኔ እናንተ ምን አለ መኪና ልትገባ ስትል በዛ ከፍተን ብናስገባት ችግር አለው እንዴ? No problem። በቃ treat እንዳረጋት ይሰማል። ሲስቅ ሲስቅ አንድ ወሬ ትዝ አለ። አጋጣሚ ማታ ፌስቡክ ላይ ያነበብ ነበርና ያው ሁሌም በር ከፍተው የሚያስወጡ የሚያስወርዱ ሰዎች ያው ጥሩ የትዳር ሰዎች ላይሆኑ ይችላል። ፌስቡክ ላይ የተጻፈው ጽሁፍ ምንድነው የሚል ማታ እየሳቅን ነበር። አጋጣሚ ግለሰቡ ሚስቱን ሁሌ የምትሰራበት ትምህርት ቤት ላይ ያደርሳታል እና ሁሌም ሲወርድ ወርዶ በሩን ከፍቶ ነው ሚስቱ የሚያስገባት። እዛ ያሉ መምህራን ሴቶች በጣም ተገረሙ። እንዴት አይነት በዚህ ዘመን እንዲህ አይነት ሚስቱን የሚያከብር ባል ታድላ ይላል። ከዛ መጀመሪያ ኻዲም መስሏት ነበርና ሄደው ይህ ኸዳማሽ በጣም ጥሩ ነው አለ። እንዴ ምን ነካችሁ? ባሌ እኮ ነው። ባልሽ ነው? አዎ። በጣም ገረማችሁ። እንዴት ያለ ሳልህ ባል! ግልጽ ነው። ሚስቱ ግን ምን ትላለች? ወላሂ እየከፈተ የሚያስወርደኝ የነበረው ያነኛው በር ከውስጥ አይሰራም። ያለው አማራጭ ምንድነው? በዛ ነው። ታሪኩ ላይ ያሳቁን ነው መሰል ሲጨርሱ ምን ይላሉ? በዚህ የተነሳ ትላለች እንግዲህ ጸሐፊዋ ባለቤቱ ነች። በዚህ የተነሳ ሶስት ሙደሪሳቶችን ባሊያውን አግብቷል ትላለች። የእሱ ሚስት እንሁን እያሉ ማለት ነው። ያው treatment ጠብቀው። على كل حال ወደ ተጨባጩ ስንመጣ ለምንድን ነው በር ከፍተን የምናስገባቸው? ችግር አለ? ሁላችን እናርገው። እኔም ራሴ አላህ ይወፍቀን ኢንሻአላህ። ሴት ልጅ ምን ትፈልጋለች? Treatment፣ honey፣ حبيبتي። ደግሞ አረብኛ ቃል የተመቸ ነው ለማቅበጥ አይደል? ይመቻል። እናታችን አይሻን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሏት? يا عائش፣ يا حميراء፣ ነጭ ነበረችን يا حميراء ይሏት ነበር። በጣም best term ይጠቀሙ ነበር። ደስ የሚል ቃል treatment። ሴቶች ንገርልንማ እያሉ መሰለኝ። ብዙ ጊዜ ዳዕዋ እንዲህ ስሰጥ ስለ ሴቶች ሳወራ ወንዶች ይላሉ፣ ሴቶች እመለሳለሁ ወደ እነሱም ኢንሻአላህ። على كل حال ሴት ልጅ ምን ትፈልጋለች? Treatment፣ እንክብካቤ ትፈልጋለች። ከምትልክላት text ጀምሮ፣ ከምታናግራት ስልክ ጀምሮ ምን ትፈልጋለች? Treatment፣ እንክብካቤ፣ ለስላሳ ቃል፣ ለስላሳ ሜሴጆች እንዳሰብክላት ማወቅ ትፈልጋለች። ግልጽ ነው። በቃ እያሰበልኝ ነው፣ ይወደኛል የሚለውን feeling ከአንተ ትፈልገዋል። ይሄ ነው ምርጥ ባል የሚያደርግ። ሁለተኛው በትዳር ጉዞህ ላይ participation ያስፈልጋል። ትዳር ላይ የስራ ማገዝ ያስፈልጋል። ብዙ ጊዜ የቤትን ስራ ምንተው ለማን ነው? ለእህቶቻችን። ምን አለኛስ ትንሽ ብናግዛቸው በምንችል። ያው ውጭ ደክመህ መጣህል፣ ከዛ ውጭ ግድ የለም ከሳምንት አንዴ ሻወር አንተ አስወስዳቸው፣ ደስ ይላል። የሆነ ቦታ አንተ ውሰዳቸው፣ ሲታመሙ አንተ አደርሳቸው። ከእርሷ ጋር የተወሰነውን ሸክም አቀለላት። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? የውጭ ባህሪያቸው እናውቃለን የረሱልን አሏት ሰለላሁ ዐለይሂ ወሰለም፣ ቤት ውስጥ ግን አናውቅም፣ አንቺ ነው የምታውቂ፣ ምን ነበር የሚሰሩ አሏት። እናታችን አይሻ ምን አለች? የኩኑ ፊ ሚህነቲ አህሊ፣ ቤት ውስጥማ የቤት ስራ ውስጥ ተሳትፎ ነው የሚያደርጉት። ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ቤት ያጸዳሉ። ማን?
ረሱል ሁዳ ሰለላሁ ዐለይሂ ወሰለም። ቤት ውስጥ participation ይፈልጋል። ደስ ይላል። የተመገብከው ምግብ ነይ አንሺ፣ ይሄ ድሮ expired አድርገዋል እነዚህ ካርዶች። ድሮ ሻማ ይዘው ያበሉት ይበቃል። አያቶቻችን ኩራዝ ይዘው ያበሉት። አሁን ምን ይፈልጋል? መተጋገዝ። ግልጽ ነው። ልብስ መተኮስ ላይ ሊሆን ይችላል። Something ከቀን ውሏችሁ ከስራችሁ ብዛት ቤት ውስጥ እየተነጋገራችሁ የምታግዙት ነገር ነው። ግልጽ ነው። በጥሩ ቃል አንቺም እሱም መተጋገዝ የግድ ይቻላል። አንዴ አንድ ቤት ላይ ይባላል መስታወቱ አቧራ ሞልቶታል። ሚስት ማጽዳት ነበረባት፣ አላጸዳችውም፣ ደክሟታል። አየው ሁለተኛ ቀን የለም፣ ሶስተኛ ቀን፣ ሳምንት አለፈው። አሁን በጥሩ ቴክኒክ ልምከራት አለና መስታወቱ ላይ ሄዶ "I love you حبيبتي" ብሎ ጻፈ። አቧራ ስላለው ጽሁፍ ይዛላል። እወድሻለሁ حبيبتي ብሎ ጻፈ። እርሱ ዓላማው ምንድን ነው? የፍቅር መልእክት ማስተላለፍ ነው አይደለም። መስታወቱ ደብዳቤ እስከሚያጽፍ ድረስ ቆሽሿል እያላት መልእክቱ ይሄ ነው አይደል? ታዲያ እርሷም አሪፍ ነበረችና ያው አንተ ማጽዳ ብላን መሰል "I love you too honey" ብላ ጻፈችለት። የፍቅር ደብዳቤ ሰሌዳ ሆኖ ቀረ። ያው አንተ ማጽዳው ነው እሷ፣ ግልጽ ነው። አንተስ ምን ትሰራለህ ነው። ለምንድን ነው ደብዳቤ የምትልክልኝ? መተጋገዝ ያስፈልገናል። በትዳር ህይወት ውስጥ participation በቻልነው አንዱ የአንዱን ሸክም የማቅለል፣ እሱ ደክሞት ከመጣ more ስራውን አንቺ፣ ረፍት ላይ ከሆንሽ አንተ ረፍ እሰራዋለሁ። እርሷ ደካክማ በተለይ ከእርግዝና ጋር የተያዘ ልጅ ጋር የተያዘ ሲኖር ነው የኛውን cover አደርጋለሁ፣ ረፍቱ ሰጂ። Participation ያስፈልጋል። ሶስተኛው የመጨረሻ ለወንዶች አደራ የምለው ولهن مثل الذي عليهن بالمعروف፣ እኩልነት ያስፈልጋል። بمعنى አንተ እሷን እንድትሆን የምትፈልገውን ነገር አንተም ህይወት ላይ ማምጣት አለብን። ማንኛውም ወንድ ቤቱ ሲገባ ሚስቱ በጣም ተውባ በጣም አምራ መልካም ነገር እየሸተተች እንድትጠብቀው ይፈልጋል። አይደለም ነው? በቃ በ miniskirt ብትጠብቀው ይመኛል። አንተም እሱ ይጠበቅብሃል። ስትገባ ቤት ስትወጣ፣ ሀገራችሁ ያውም ላበ ብዙ ስለሆነ ለሻወር የተመቸ ነው አይደል? ቶሎ ቶሎ ሻወር እንድትወስዱ የሚጋብዝ environment ነው ያለ። ራስን መጠበቅ ያለችው ጀለብያዋን ንጹህ፣ ልብሶችህን ንጹህ፣ ከስራ ስትመጣ ቶሎ ገብተህ ሻወሮችን ወስደህ ቀይረህ ሽቶዎችን አድርገህ እሷ ጋር ጥሩ approach፣ ጥሩ ሽታ፣ ጥሩ መዓዛ። ሴቶች እንዲሆኑ የምንፈልገው እኛም ሆነን መገኘት አለብን። ጠረናችን፣ ሽታችን፣ የአፋችን ጠረን clean መሆን አለብን። ምን ችግር አለው? ረሱል ሰለላሁ ዐለይሂ ወሰለምን ውሰዱ። ወደ ቤት ሲገቡ ትላለች እናታችን አይሻ፣ የመጀመሪያ ስራቸው ጥርሳቸውን ይፍቁ ነበር። አይሻን ወይ ሚስቶቻቸውን በመጥፎ ጠረን መገናኘት አይፈልጉም። Clean ሆነው ካልጋቸው እንደተነሱ መጀመሪያ የሚጠቀሙት ሲዋክ ነው። Fresh breath ያስፈልጋል። ሀገራችሁ በዚህ ደስ ይላል። ብኹሩ፣ ሽቶ፣ ምኑ የሰጠ ነው። አልሐምዱሊላህ መስጂዶቻችሁ ሽታው የሰጠ ነው። ራስን ምን ችግር አለው? መሳቢያው ውስጥ ሽቶ ቢኖረን ችግር አለው እንዴ? ቤት ልንገባ ስንል ትንሽ አዲስ መዓዛ ይዘን በስራ መንፈስ ከምንገባ ጥሩ መንፈስ ባለው ቤተሰብን ብንቀላቀል ኢንሻአላህ። እዚህ ወዲያ መኪናችሁ ውስጥ አላጣም አይደል ሽቶ? ኢንሻአላህ አላህ ይወፍቀን። ወደ እህቶቼ ልምጣ። ወንዶችን አደራ ብያለሁ። እንዳልኩት አራተኛው የአንድ ሙስሊም ስብዕና በትዳሩ ላይ ስኬታማ ጥሩ ባል ጥሩ ሚስትም ነች። ሴት ልጅ ባል የሚጠብቅሽ ብሽን ልንገርሽ እንደ እህት ኢንሻአላህ፣ ባል መከበርን ይፈልጋል። እሷ እንክብካቤ እንደ አንቺ እንደምትፈልጊው እሱ ደግሞ ከአንቺ ምን ይፈልጋል? እንድታከብሩ ይፈልጋል። ሲያዝ እሺ እንድትዩ ይመኛል። ባል ይሄን ይወዳል። የቤቱ ንጉስ መሆን ይፈልጋል። የሰማችሁኝ አይደለም እናንተ? ለእህቶቼ ነው የምናገረው። ባል ምን ይፈልጋል? መከበር፣ አባወራ መባል። ግልጽ ነው አይደል? የሆነ መከበር ይፈልጋል።
አዞ መደመጥን ይፈልጋል። ስለዚህ እህቴ በጣም አደራ ምልሽ ሲያዝሽ እሺ በይ። አዘዘ የሆነ ነገር no ሲል እሺ። ሀሳብ ካለሽ ደግሞ በጣም polite democrat በሆነ አቀራረብ ከዚህ ከዚህ አንጻር ቢሆንሳ ትገየዋለሽ። እሺ ነው የሚልሽ እሱ ዞሮ የሆነ ነገር ከልክሎሽ በጥሩ አቀራረብ ቀረቢ ዞሮ እሺ ይልሻል። ስለዚህ ባልሽ ከአንቺ ምን ይፈልጋል? ሲያዝሽ እንድታደምጭ። እዚህ እዚህ ቦታ no ዛሬ አንሄድም፣ እንዲህ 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 ችግር አለ حبيبي እንዲህ እንዲህ ነው አስረጂው። እዛው ጋር ከቆም ፓርክ አድርጎ እምቢ ካለሽ okay በይ። እንዳከበርሽው ሲያቅ ውዴታው ይጨምራል። ብዙ ወንዶችን እቀርባለሁ ከትዳር አንጻር ብዙ ሰዎች ግን ሚስቶቻቸው ላይ የሚጠሩት ደስ ደስ የሚል ባህሪ አለ። ይህ ያልተመቸም ግን ይህ በዚህ በኩል ደግሞ እኮ ምትክ የላትም ይለኝ። በተለይ ከሚጠቅሱት ውስጥ ሳዛት እሺ ትለኛለች። በጣም ነው ለአንቺ ያለው ፍቅር የሚጨምር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አልመርአቱ አንዲት ሴት ኢዛ ሰለት ኸምሰሃ አምስት ወቅት ሶላቷን ከሰገደች፣ ወሳመት ሸህረሃ አንዱን ወሩን ከጾመች ያኔ ረመዳን፣ ወአጣዓት ዘውጀሃ ባሏን እሺ ካለች ጀዛዋ ምን ይሆን? ጀበለ ኡሑድም ያህል አጅር አላት ነው ወይስ 100,000 አላት ነው? በጭራሽ ክፍያው ወፍራም። ደኸለት ጀነተ ረቢሃ የጌታዋ ጀነት ውስጥ ገባች። በአረበኛ ቋንቋ ደኸለት ማዲ እንለዋለን፣ past tense። ገባች ትገባለችም ማለት ገባች definitely። በቃ አላህ قد أفلح المؤمنون ይላል። أفلح ماضي ነው። ሙእሚኖች ነጃ ወጡ ማለት ይወጣሉ ማለት በ ماضي ነው የመጣዋል። دخلت جنة ربها ገባች አሉ ረሱል። አምስት ወቅት ሶላት ከጠበቀች፣ ረመዳን ከጾመች፣ የቤቱን ንጉሥ እሺ ካለች ጀነት ገባች። ስለዚህ እህቴ ባልሽን የምትታዘዡ ለእርሱ ስትይ አይደለም፣ ለአላህ ስትይ። ሶላትን ትሰግጁ ለማን? للرحمن። ምትጾሚው ለአላህ፣ እሱንም እሺ ስትይው ለማን ነው? لله سبحانه وتعالى። እርሱማ ማይመችሽ ባህሪ ሊያሳይሽ ይችላል። እርሱማ ብዙ ጊዜ በነገር አቁስሎሽ ሊሆን ይችላል። እርሱማ የጠበቅሽውን treatment አልሰጠሽ ሊሆን ይችላል። እርሱን እርሺው። ማንን ነው እየታዘዝሽ ያለሽው? الله سبحانه وتعالى። ምናልባት እሱ ካበሸቀሽ አንጻር ለአንቺ ከሚያሳየው ዝቅተኛ አንዳንድ ነገር አንጻር ላትታዘዡ ይገባ ይሆናል። እንዲህ ስሜት ይመጣብሽ ይችላል። No፣ እኔ የምታዘዘው ማንን ነው ማለት አለብሽ? አላህ። دخلت جنة ربها። ባል እሺ ስትይው ደስ ይለዋል። وأطاعت زوجها። ቆንጆ ሴት ማናት ተብሎ ዓለም እስካሁን ይከራከራል። የእንግሊዙ ቴሌቪዥን ግን መጨረሻ ያመጣው ቆንጆ ሴት ማለት ብሎ የገለጸው የረሱልን ሰለላሁ ዐለይሂ ወሰለም አገላለጽ። ቁንጅና ይለያያል። አንዱ ቀይ ይወዳል፣ ሌላው ጸይም። አንዱ ውፍረት ይወዳል፣ አንዱ ቅጥነት ይወዳል። አንዱ ቁመና ይወዳል፣ ሌላው ጸጉር ይወዳል። የተለያየ የሰው ስሜት አለው አይደል? አይደለም ነው። ቁንጅና በእያንዳንዳችን አይን ይለያያል አይደል? ለአንዱ የምትስበው ለሌላው አትስበው። ቆንጆን ሴት ነቢዩ ሰለላሁ ዐለይሂ ወሰለም ብለው ነው የገለጿት? إذا رأتها سرته፣ إذا رأيتها سرته፣ ስታያት የምታስደስት፣ ቀይ ትሁን ጸይም ትሁን አይደል፣ ሳያት በቃ ደስተኛ። وإذا أمرها أطاعته፣ ሲያዛት እሺ የምትለው። ስለዚህ እህቶቼ አደራዬ ለእናንተ ምንድን ነው? ባል ሲያዝ እሺ حبيبي እንደዚህ ይሁን እንዴ፣ እንዲህ ባይሆንስ፣ አይ ነገ እንዲህ መጥራት አለብን እንግዳ ለምሳሌ ደክሞኛል እባክህ ብትፈልግ አንተ ገብተህ ስራ፣ ይህን አንተ ላይ no እንዲህ እንኳን ደክሞኛል ወይ እንዲህ አይነት ቀጠሮ ካሁን በፊት ይዣለሁ ለሌላ ቀን ይሆን፣ እዛው ላይ ፓርክ አድርጎ ችክ ካለብሽ ደስ እንዳለ እንዲህ እንዲህ አለ አንተን ለማስደሰት አደርገዋል። ከዛ እሱም የቤት ስራ ሰጠሽው፣ ግን ለምንም አንዘለው ይላል። ከዛ መጥቶ በቃ ትቼዋለሁ ምናምን ይልሻል። ስለዚህ ባል ምን ይፈልጋል? Respect። ሲያዝሽ እሺ። ባልም ደግሞ እንዲህ ሲባል አምባገነን ሁን ማለት አይደለም። ፈላጭ ቆራጩን ሁሉን እዚህ ዘዝ አውጣ አይደለም። ግልጽ ነው።
إذا أردت أن تطاع فأمر بما يستطاع ይላሉ አረቦቹ። እሺ እንድትባል ከፈለክ እሽም ያስብል ስራ እዘዝ። ግልጽ ነው። አታግዝፈው አንተ። አሁን ቤት ሄደህ ንጉስ ነኝ እንዳትል ገብተህ። ግልጽ ነው። መርሐባ። ለካ ብዙ ተንፍሻለሁ፣ አልታወቀኝም። አላ ኩል ሓል እኔ ኢትዮጵያ ውስጥ አንዲት ሴት አስታውሳለሁ። ሙስሊም አይደለችም፣ የትልቅ company ባለቤት ነች። በሆነ ስራ አጋጣሚ ተገናኝተን ነው ይህን ታሪክ የሰማሁት። ትልቅ company አላቸው። Company ው ድርጅት ላይ የሚቀጠር ማንኛውም ሰው ያስቀመጠችባቸው መስፈርት አለ። ያ መስፈርት ምን መሰላችሁ? ባሏ ሲመጣ ሁሉም እንዲቆም። ባሏም ሌላ company አለ። ወደ እሷ ድርጅት ሲመጣ secretary የለ፣ ጸሐፊ የለ፣ ዘበኛ የለ፣ ሁሉም ይቆማል። ሹግ ነው የሚመስለው። የቅጥር ህጓ ነው። ባሌ ከመጣ ንጉሱ መቆም አለባቸው። ወደ እሷ company ባሏ መጣ ከተባለ ሁሉ ይቆማል፣ ሁሉ ይቆማል። Such respect። ባል እንዲህ አይነት ክብር ይፈልጋል ከሚስቱ። እዚህ ትልቁ አደራ እህቶቼ፣ ባልን respect፣ አንተ ተንከባከባት፣ እሷም ታክብረ፣ እሷም ታልቅህ። መግባባት ይባላል። መግባባት ማለት ምን ማለት? አንዱ በአንዱ ውስጥ ይገባል፣ ሌላው በሌላው ይገባል። መግባባት ይባላል። ግልጽ ነው። አብሮነት፣ አንተ አክብራት፣ አንተ ተንከባከባት፣ እሷ ታክብራት። ስለዚህ ትልቁ ወስያዬ ለእህቶች የምሰጠው ምንድን ነው? ለባልሽ ክብር ይኑርሽ። ኸይሩኩም፣ ሐዲሱን ጨርሱልኛል። ኸይሩኩም ሊአህሊ፣ ከእናንተ ውስጥ ምርጡ ማን ነው? ለቤተሰቡ ምርጥ የሆነ። ምናልባት ግን የተሳሳተ ስዕል እንዳንዝ ለሁለታችሁም አንድ ምክር ልስጥ። ትዳር ሲባል ምናባዊ ዓለም አይደለም፣ ግጭት የሌለበት ማዕከል እንዳይመስለን። አሁን ስታቲክሱ፣ የዓለም ስታቲክስ የሚያሳየው ባልና ሚስት በ average በአመቱ 300 ጊዜ በላይ ይጣላሉ። ምንድነው wrestling ነው እንዳትል፣ ምን ያህል ቢጣሉ ነው? ከባድ ነው። እኛ እንደ ሙእሚን ቤት በወር አንዴ እንኳን ክፉ ላትነጋገር ትችላለህ። የዓለምን average ሲወስዱት 300 ጊዜ ይጋጫሉ። በቃ በአመት ውስጥ በየቀኑ አንዳንድ ጠብ ነገር አለ ማለት ነው። በተራው ነገር ነው እነሱ የሚጋጩት የማይግባቡት። ትዳር ሲባል አለመግባባት የሌለበት ማለት አይደለም። አለ ሙሽ እኔ እናንተ ሰሃባ ቤት ውስጥ አለ ረዲየላሁ ዐንሁ። ዑመሩል ፋሩቅ ሁላችሁ ታውቁታላችሁ። ዑመር እብኑል ኸጣብ ጀነት ረሱልንና አቡበክርን ተከትሎ የሚገባ ማን ነው? ዑመር እብኑል ኸጣብ። እንኳን ሰው ሸይጣን የማይደፍረው ጀግና ዑመር ይላሉ ረሱል ስ ሰለም፣ አንድም መንገድ ከያዘ فج الشيطان طريقا غيره፣ ሸይጣን direction ይቀይራል። U-turn ነው የሚዞር ከሀይባው የተነሳ። ዑመርም ማን ይቀርበዋል? ኸሊፋ በነበሩበት ሰዓት ረዥም ናቸው። ተክለ ቁመናቸው ያስፈራል። ከፊት እየሄዱ ሰሃባው ከኋላ ይከተላቸዋል። ድንገት ሲቆሙ የሰሃባው ሰልፍ ከኋላ ተናደ። ዞር አሉና ለምን ነው የምትፈሩ? በዳይ ነኝ እንዲህ አሏቸው። አይ ስለ በደልክ እንኳ አይደለም እንዲሁ ፈርተን ነው አሏቸው። እንግዳማ አላህ ፍርሃት ይጨምርላችሁ አሏቸው። ሳልበድላችሁ ከፈራችሁኝ ይጨምርላችኋል። ሰው ከጎናቸው ሲቆም የሚርድላቸው ሰው ናቸው ዑመር ማለት። ረሱል ስ ሰለም እንዴት ሂጅራ እንደሄዱ ታውቃላችሁ ሁላችኋል። በሌሊት ወጥተው ነውረይቂትን መንገድ ጠቋሚ አድርገው በጣም በተለየ ስትራቴጂ ነው የወጡት። መዲና በዚህ ነው የሚካሄደው፣ እርሳቸው ወደ ጋሩ ተውር ወደ ቀኝ እንዲህ direction ቀይሰው ከባድ ነበር ጉዟቸው። ዑመር እሳ እንዴት ነው ዑምራ የወጣው ወደ ስደት የወጣው? ከዓባ ፊት ለፊት መጥቶ ሰገደ። ቁረይሽን ተመለከታቸው። شاهت الوجوه ፊታችሁን ይክፋው አለ። ከዛም ሰይፉን አወጣና በሉ ሚስቱን እንድታጣው የፈለገ ልጆቹን የቲም ማድረግ የፈለገ ከዚህ ተራራ ጀርባ ይከተለኝ አላቸው። ይመጣል እንዴ?
ሁሉም ባለበት ፓርክ አላገኝ ብቻውን ነው ሂጅራ የወጣ ሳይደበቅ። ዑመርም ማን ይደፍራል ብላችሁ ታስባላችሁ? አንድ የገጠመውን ክስተት ግን ልንገራችሁ። አንዴ አንድ አረብ ሚስቱ ጋር ልግባባ ይላል። ይናገራል፣ ትመልሳለች። እሱ ይመልሳል፣ እሷ ትናገራለች። አልግባባ አለ። በቃ እዚች ጋማ መኖር አልችልም ብሎ ወደ ዑመር አቤቱታ ሊያቀርብ ተጓዘ። ሰይድና ዑመር ግቢ ላይ ሲደርስ ዑመር ቤት ውስጥ ድምፅ ይሰማል። ዑመር ይናገራል፣ ሚስቱ ትመልሳለች። ደነገጠ። እነዚህ ሴቶች ለዑመር ማይመለሱም እንደ እንዲህ ናቸው እነዚህ ሴቶች። ታዲያ ምን አቤቱታ ላቀርብ እመጣለሁ? ዑመር ራሱ ሌላ ጦርነት ውስጥ አይደል ያለው። U-turn አዞራ ወጥቶ ሊሄድ ሲል ዑመር ከርቀት አዩት። قف يا أخا العرب፣ አንተ ቁም አሉት። አስቆሙት። ما جاء بك አሉት። አይ እንዲሁ አለ። ምንድን ነው ያመጣ? አይ እኔማ የሚስቴን አምባገነንነት አቤቱታ ላቀርብ ነበር፣ ያው ሳይወት እርሶም በእኔው እሳት ውስጥ ነዎት አላቸው። ሰይድና ዑመር ረጋ አሉና አንተ ሰው አሉት፣ ሚስቴ ልብሴን አጥባ ወጤን ሰርታ ምግቤን ልጆቼን አሳድጋ ሌሊት ስፈልጋት እንደ ልብ አግኝቻት ይሄን ሁላ እያደረገችልኝ አንዳንዴ ስትቆጣ አልችላትም እንዲ አለ። ግልጽ ነው። እርግጥ አረጋት። ትዳር ማለት ልዩነት የሌለበት ማለት አይደለም። የአንድ ሰው ሁለት እግር እንኳን ይጋጫል ሲራመዳል። ሁለት ሰው እንዴት አይጋጭ? ልዩነት ይኖራል፣ አለመግባባት ይኖራል። ምናባዊ አይደለም። በቃ እንዲሁ ጽድት ያለ አይደለም፣ ይደፈርሳል። ከሙእሚን ግን የሚጠበቀው ምን? ቶሎ ጥግን እያደረግከው ኸይር ለመሆን መጣር። ስሜት ይጎዳል፣ እንደምንም ትረሳውና mend ልጅ ወልደሃል፣ ግቢ መስርተሃል፣ ማህበረሰቡ አውቀሃል፣ ህይወት አለ የምትኖረው ህይወት። ይህም በቀላሉ የምትበጥሰው ቦንድ አይደለም። ሰንሰለቱ ጥብቅ፣ ትውጠዋለህ፣ ታልፈዋለህ። እህቴም እንደዛ ግልጽ ነው። ትዳር ማለት የምናባዊ አይደለም። حتى في بيت النبي صلى الله عليه وسلم በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት፣ በጣም ይወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። የአላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተው ነገር የለውም አለች። ያኔ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጣ ስምህን ነው ያ jump ማደርገው። حتى في بيت النبي صلى الله عليه وسلم አንዳንዴ በፍቅር ሰዓት حبيبي ምናምን ብላ message ትልክልሃለች። ሌላ ጊዜ ደግሞ message ኡ ምን ሊሆን ይችላል? እንትን አምጣ ብቻ የሚል ሊሆን ይችላል። ግልጽ ነው። ያኔ she's not happy፣ ደስተኛ አልነበረችም ማለት ነው። ግልጽ ነው። በቃ የሆነ time message ኡ ደረቅ ያለ የሆነ፣ ሌላ ጊዜ መንደርደር ያለ حبيبي እንዴት ነው ዘገየ ምናምን እንዲህ ዘናማ ሱፐር ማርኬት። ሌላ ጊዜ ደረቅ ትእዛዝ ነው፣ خبز ዳቦ። እነዚህ አይነት የስሜት መዋዠቆች ትዳር ውስጥ عادي normal። ማንኛውም የዓሊም ቤት፣ የዳዒ ቤት፣ የኡስታዝ ቤት፣ የሰሃባ ቤትም ቢሆን አልፎ አልፎ ምን አለ መደፍረስ አለ። ብልጥ ሰው ምንድን ነው? ቶሎ መጠገን፣ ስሜቷን ለማደስ መሞከር። ወንድም እንደዛው ላለው እናስታውስ ነጥቦቻችን። የመጀመሪያው የህይወት ዓላማ አለው አንድ ሙስሊም ዓላማውን አይረሳም። ሁለተኛው ጥሩ ሙስሊም በላቡ ያድራል። ሶስተኛው ወላጆቹን አይረሳም። አራተኛው ጥሩ ባል ነው። አምስተኛው ጥሩ ሚስት ናት። ኢንሻአላህ የተሰጠኝ የጊዜ ገደብ ከዚህ አያልፍም እያለኝ ነው። አላህ በሰማን የምንጠቀም ያድርገን። የንግግር መብዛት አይደለም፣ አላህ ውስጣችን ያሳርፈው። እኔንም እናንተንም አላህ ይጥቀመን። የመጣችሁበትን ዓላማ አላህ ጥግ ያደርስላችሁ። ሐቂቃ ሀሳባችሁ አላማችሁ ተሳክቶ ጥግ የሚደርስ አላህ ያድርገው። ልጆቻችሁን አላህ ሳልህ አድርጎ ያሳድግላችሁ። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።